ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። ባልደራስ ለትግሌ ታምኜና ጸንቼ ቆማለሁ አለም። በአመራር መውጣትና መውረድ አልፍረከረክም ያለው ባልደራስ በአዲስ ቅርጽ ለመምጣትም ስራ ላይ ነኝ ብሏል። ፖለቲከኞችን በማማረር፣ በማዋከብ፣ በማሰር የፖለቲካ ዓላማን ማሳካት አይቻልም። ነገር ግን ከሲቪክ ማህበር ወደ ፓርቲነት አሁን ደግሞ ወደ ሀገር አቀፍ ፓርቲ ባልደራስን ለማሳደግ አደረጃጀቱ እንዳለቀ ባልደራስ አረጋግጧል። የባልደራስ መስራችና ሊቀመንበር አቶ እስክንድር ነጋ በአገዛዙ ደህንነቶች ውክቢያ ምክንያት መስራት ባለመቻሌም ከባልደራስ አባልነትም ሆነ ኃላፊነት ለቅቄያለሁ ማለታቸውም ይታወሳል። አቶ እስክንድር ነጋ በአዲስ አበባ በቁም እስር ላይ እንዳለም ሳተናው ዘግቦ ነበር። ሳተናው እስክንድር የትጥቅ ትግል ጀምሯል ስለመባሉም ውሸተኛ መረጃ መሆኑን አረጋግጦ መዘገቡም አይዘነጋም። የአማራ ክልል ፖሊስ ኮሚሽን ኮሚሽነር አቶ ተኮላ አይፎክሩ ከስልጣን ተነሳም። ፖሊስ ኮሚሽኑ ከስልጣን የተነሱት ደካማ አፈጻጸም አሳይተዋል ተብሎ ነው። የክልሉ ምክትል ፖሊስ ኮሚሽነር የነበሩትና በፋኖ ላይ ዘመቻ በመምራት የሚታወቁት አቶ ደስዬ ደጀንም ከስልጣን ወርዶ የክልሉ ማረሚያ ቤት ኃላፊ ሆነዋል። ክልሉ የፖሊስ ተቋምን እንደገና እያደራጀ ሲሆን እንደገና የተደራጀበት መንገድ ደካማ አፈጻጸም በመታየቱ እንደሆነም ታውቋል። ከ6 ወር በፊት ጀነራል ተፈራ ማሞም ከልዩ ኃይል አዛዥነት መነሳታቸውም ይታወቃል። ጀነራሉ ከስልጣን ሲነሱም ጠንካራ አመራርን በደካማ ለመተካት የተደረገ ፖለቲካዊ አሻጥር ነው ብሎ ነበር። ኮሚሽነር ተኮላ አይፎክሩም ስልጣን ከያዙ ከዓመት በላይ የሆናቸው ሲሆን ወደ ስልጣን የመጡት የኮሚሽነር አበረ አዳሙ ሞትን ተከትሎ ነበር። ኮሚሽነር ተኮላ አይፎክሩም በፋኖ ላይ ዘመቻ በተከፈተበት ወቅት ተቃውሞ የነበራቸው ሲሆን በወቅቱም ስልጣን ለመልቀቅ ጥያቄ አቅርቦ ነበር። ከሰሞኑ ኮሚሽነሩም ምክትል ፖሊስ ኮሚሽነሩን ጨምሮም በፖሊስ ተቋሙ የአመራር ለውጥ ተደርጓል። በፖሊስና በፖለቲካ አመራሩ መካከል የከረረ ልዩነት ተፈጥሮ እንደነበርም አይዘነጋም። በተለይም ልዩነቱ የጎላው በሕግ ማስከበሩ ሰበብ ነው። በአማራ ክልል በሕግ ማስከበር ሰበብ 5000 ልዩ ኃይል፣ 4000 ፋኖ፣ ወደ 4000 ልዩ ልዩ የፖለቲካ ልሂቃን ታስረዋል። 1000 አካባቢ ፋኖዎችና ልዩ ኃይሎች ከአማራ ክልል ወደ አፋር ክልል ተወስዶ መታሰራቸው በፖሊስ ዘንድ ቁጣና ልዩነት ተፈጥሮ ነበር። ስለ አርበኛ ዘመነ ካሴም ፖሊስና የፖለቲካ አመራሩም ልዩነት ፈጥሮ ነበር። የፖለቲካ አመራሩም በውሸት መረጃ ዘመነ ካሴም የግብፁ ፕሬዝዳንት የአብዱል ፈታህ አልሲሲ ወዳጅ ነው፣ ዘመነ ካሴ ከሱዳን ጋር ይገናኛል፣ ፋኖ የህወሓት ደጋፊ ነው፣ ዘመነን የጎጃም ህዝብ ረበሸን ብሏል የሚል የውሸት መረጃ ይሰራጫል። ፖሊስ ግን ይህን መረጃም ነጭ ውሸት መሆኑን ያውቃል። በመሆኑም ወንድም በወንድሙ ላይ አይተኩስም ያሉም የፖሊስ አባላት የታሰሩ ሲሆን በከተማ ውጊያ የህወሓትን ታጣቂም ዶግ አመድ ያደረገው ኮማንደር መልካሙ አለኸኝ እስካሁን በዚህ ሰበብ ብር ሸለቆ እንደታሰረ ነው። ደህንነቶች፣ ኮማንዶዎች፣ የልዩ ኃይል ፖሊሶች ለዘመነ ተባብራችኋል ተብለው የታሰሩት በርካቶች ናቸው። ይህ በእንዲህ እንዳለ የክልሉ የፖሊስ ኮሚሽን የአመራር ለውጥ አድርጓል። ለውጡ የአማራን ህዝብ አንድነት አስጠብቆም ወደፊት ያራምዳል ወይስ አያራምድም የሚለው ወደፊት የሚታይ ይሆናል። የቀድሞ የአማራ ክልል የመንግስት ኮሚኒኬሽን ኃላፊ አቶ ጌትነት ይርሰው ጀግናችንን መጠበቅ አለብን አሉ። የአማራ ፖለቲካ ጀግና እየበላም ፈሪና ሌባ ያነግሳል ያሉት አቶ ጌትነት ይርሳው ጀግናን መጠበቅ የዚህ ትውልድ ኃላፊነት ነውም ብለዋል። ፋኖነት በሚስጥራዊ ጉባኤው የሚል መጽሐፍ ያስመረቁት አቶ ጌትነት ፋኖነት የጸረ ጭቆና ትግል ምልክት ነውም ብለዋል። አሁን ያሉ ጀግኖችን በመጠበቅ ከሞቱ በኋላ ከማዘን ጀግናን በቁሙ ማክበር ይገባናልም ብለዋል። እንደ በላይ ዘለቀ ከተሰቀለ በኋላም ዘፈን መደርደር ሳይሆን ሳይሰቀሉ፣ ሳይታሰሩም፣ ሳይገደሉ ጀግኖቻችንን ጠብቆ ለነጻነት ዘብ መቆም ያስፈልጋልም ብለዋል። ነጻነት ርካሽ አይደለም ያሉት አቶ ጌትነት ውዱን ነጻነት በትግል በፋኖነት መግዛት አለብንም ብለዋል። አዳሪነት፣ አጨብጫቢነት፣ ተለላኪነትን በመጠየፍ ለእውነት ለህዝብ ጥቅም መቆም ተገቢ ነውም ብለዋል። አቶ ጌትነት ፋኖን አጣጥለህ መግለጫ ስተብለው ፋኖን አላጣጥልም፣ እኔም ፋኖ ነኝ ብለው ተናግረው ከስልጣን ወርደው በባህር ዳር ዩኒቨርሲቲ መምህር ሆነዋል። አቶ ጌትነት እኔም ፋኖ ነኝ ላሉት ፋኖ ፋኖነት በሚስጥራዊ ጉባኤ የሚል ታሪክ ቀመስ ልቦለድ መጽሐፍ አሳትመዋል። አቶ አንዳርጋቸው ጽጌ ህወሓት ደብረ ሲና የደረሰው አብይ አህመድ ምክሬን ባለመቀበሉ ነው አሉ። ጉምቱ ፖለቲከኛ አንዳርጋቸው ጽጌም አንድ አፍታ ከተባለ የበይነ መረብ ሚዲያ ጋር ባደረጉት ቆይታ ለአብይ አህመድ ሀገሪቱ የምትመራበትን ሰነድ ጽፌ ሰጥቸው ነበርም ብለዋል። ነገር ግን ሰነዱን ቸል በማለቱም ተቋማዊ ሽግግሩ ከሽፏልም ብለዋል። ኤርትራ መሰረቱን አድርጎ ለተመሰረተው ግንቦት ሰባት ዋና ጸሐፊ የነበሩትና ህወሓት ከየመን ጠልፎ አስሯቸው የነበረው አቶ አንዳርጋቸው ህወሓት የኢትዮጵያ መፍረስ ተጠያቂ ነውም ብለዋል። አቶ አንዳርጋቸውም በብልጽግና ፖለቲካ ላይ የቀጥታ ተጽዕኖ ያለባቸው ሲሆን አብይ አህመድን ከኢሳያስ አፈወርቂ ጋር በማግባባት የኢትዮጵያንና የኤርትራን ግንኙነት በማሻሻል ሚናቸው ከፍ ያለ ነው። አቶ አንዳርጋቸውም በአሁኑ ወቅት የኢሳት ዋና ስራ አስኪያጅ ሲሆኑ ኢሳት ሚዲያን በመከፋፈልና የአገዛዙን ሎሌ አድርገዋል ተብለውም ይወቀሳሉ። አቶ አንዳርጋቸው ይህንን ወቀሳ አይቀበሉም። በዚህ ወቅት ጠላንም ወደድንም አብይን ከመደገፍ ውጭ አማራጭ የለም ይላሉ። የሽግግር መንግስት ይደረግ ቢባል እንኳን 100 የፖለቲካ ፓርቲ በወንበር ሊስማማ አይችልም። የተሻለው ተፎካካሪዎችን በየተቋሙ በማስገባት ሽግግሩን ማስቀጠል ነው ይላሉ። የኢህአፓ ዋና አጋራቸውና የብአዴን የመጀመሪያው መስራች አቶ ያሬድ ጥበቡ ደግሞ በቀድሞ ጓዳቸው ሀሳብ አይስማሙም። አቶ ያሬድ ጥበቡ አብይ አህመድ ሀገር መምራት ስለማይችል ብቸኛ መፍትሄው የሽግግር መንግስት ነው ይላሉ። አቶ ያሬድ የአብይ መንግስት መቆም ስለማይችል እርቅ፣ ድርድር፣ የሽግግር መንግስት ያስፈልገዋል ባይ ናቸው። አቶ አንዳርጋቸው ደግሞ አብይ ይምራም፣ ነገር ግን አብይ ምክር ይቀበል፣ የተሻሉ አመራሮችን ወደፊት ያምጣም የሚል አቋም አላቸው። አንዳርጋቸው ጽጌም የአማራ ህዝብ ከየት ወዴት፣ ነጻነትን የማያውቅ ነጻ አውጪም፣ ትውልድ አይደናገር እኛም እንናገር የሚሉ የፖለቲካ መጽሐፍትን ለንባብ አብቅተዋል። አቶ አንዳርጋቸው በአብይ የሚታመኑ የቤተ መንግስቱም ሁነኛ ሲሆኑ በአምባሳደር ሳህለወርቅ ዘውዴ ቦታም አምባሳደር ለማድረግ አብይ ሞክሮ ነበር። ነገር ግን አቶ አንዳርጋቸው ዜግነቱ እንግሊዛዊ በመሆኑ ብዙ ተቃውሞ በመነሳቱም ፕሬዝዳንትነትን አቶ አንዳርጋቸው አጥተዋል። በኢትዮጵያ ፖለቲካም የውጭ ዜግነት ያላቸው መሳተፍ አይችሉም ቢባልም የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት ኃላፊ ወይዘሮ ቢለኔ ስዩም ካናዳዊ ስትሆን የኦፌኮ ምክትል ፕሬዝዳንት አቶ ጀዋር መሐመድ ደግሞ ዜግነቱ አሜሪካዊ ነው። የትምህርት ሚኒስተሩ ፕሮፌሰር ብርሃኑ ነጋም በዜግነት አሜሪካዊ ናቸው። በአሁኑ ወቅት የሌላ ሀገር ዜጎች በመወለድ ብቻ የኢትዮጵያን ፖለቲካ እየዘወሩ ሲሆን ሲታሰሩ ወይም ከስልጣን ሲነሱ ደግሞ የዚህ ሀገር ዜጋ በመሆኔ ይላሉ። ለምሳሌ ጀዋር መሐመድ የሃጫሉ ሁንዴሳን ሞት ተከትሎ ሲታሰር አሜሪካ ዜጋዬን ፍቱ ማለቷም ይታወሳል። ኢትዮጵያ ዜግነትን በመወለድና በወረቀት ትሰጣለች። ነገር ግን የሌላ ሀገር ዜጋ ከሆነም በተደራራቢነት የኢትዮጵያ ዜጋ መሆን አይችልም። ነገር ግን የኢትዮጵያ ፖለቲካ ስለማይታመን ብዙዎች ዜግነታቸውን ቀይረው ለክፉ ጊዜ መደበቂያ አመቻችተዋል። ለምሳሌ አንዳርጋቸው ጽጌም በህወሓቱ ደህንነት ጌታቸው አሰፋ አማካኝነት ከየመንሳ አውሮፕላን ማረፊያ ተጠልፎም ወደ አዲስ አበባ ሲመጣም እንግሊዝ ተቃውማለች። እንግሊዝ ዜጋዬ እንዳይነካም ብላ ነበር። በመወለድና በዜግነት ሁለት ሀገር ያላቸው ፖለቲከኞች የኢትዮጵያን ፖለቲካ ግን እየዘወሩት እንደሚገኙ ግን መታዘብ ይቻላል። ህወሓት የቀድሞውን ጠቅላይ ሚኒስትር የአቶ መለስ ዜናዊን 10ኛ ዓመት እየዘከረ ነው። አቶ መለስ ዜናዊ የሞቱት ነሐሴ 14 ቀን 2014 ዓ.ም ነበር። ጠቅላይ ሚኒስትር መለስ ዜናዊ ሕክምና ከሚያደርጉበት ብራስልስ ማረፋቸው በመገናኛ ብዙሃን የተነገረው ነሐሴ 14 2014 ዓ.ም ጠዋት ነበር። አቶ መለስ ሹመታቸው ላይ እንዳሉ የሞቱ በኢትዮጵያው የመጀመሪያው ጠቅላይ ሚኒስትር ናቸው። አቶ መለስ ዜናዊ በትጥቅ ትግል የመንግስትን ስልጣን የተቆጣጠረው ኢህአዴግ ሊቀመንበር በመሆናቸውም የሀገሪቱ መሪ ለመሆን በቅተዋል። በመጀመሪያ የኢትዮጵያ ፕሬዝዳንት ሆነው ቆይተው በሕገ መንግስቱ በተሰጠው ድንጋጌ መሰረት ጠቅላይ ሚኒስተር ሆኖ ለ21 ዓመታት ኢትዮጵያ መርተዋል። በትግራይ አድዋ ከተማ የተወለዱት አቶ መለስ ዜናዊ ወደ ህወሓት የተቀላቀሉት የአዲስ አበባ ዩኒቨርሲቲ ትምህርታቸውን አቋርጠው ነበር። አቶ መለስ በስልጣን በቆዩበት ጊዜም በተለይ የምጣኔ ሀብቱ እድገት ዓለም አቀፍ ድርጅቶች እንዳረጋገጡት በሁለት አሃዝ ከፍ ያለበት ጊዜ ነው። በተለያዩ ክልሎችና ከተሞች ከመቼውም ጊዜ የተሻለ የመሰረተ ልማት ዝርጋታ የተመዘገበበት ጊዜም ሆኗል። የህዳሴ ግድቡንም በራስ አቅም እንዲገነባና ስራው እንዲጀመርም አድርገዋል። በዓለም አቀፍ የመሪዎች ጉባኤ ተደማጭነትም አግኝተዋል። ኢትዮጵያ በበለጸጉ ሀገሮች ጉባኤም እንድትሳተፍም አድርገዋታል። የአፍሪካ ህብረት ዋና ጽሕፈት ቤት ከአዲስ አበባ እንዲነሳ የተደረገውን ሙከራም ተከራክሮ ማስቀረታቸውን በበጎ ይታወሳል። በሌላ በኩልም በእርሳቸው የስልጣን ጊዜም በየክልሎቹ እኩል ተጠቃሚነት የሌለበት አድሏዊ አሰራር እንዲሰፍን፣ እስርና አፈና በዝቶም የዜጎች የመብት ጥያቄ በኃይል እንዲጨፈለቅ፣ መብታቸው እንዲጣስ፣ ብሔር ብሔረሰቦች እንዲጠራጠሩም፣ የጥላቻ ቅስቀሳ እንዲስፋፋም አድርገዋል እየተባሉ በተቃዋሚዎች ይወቀሳሉ። በተለይ ከ1993 ዓ.ም ወዲህ ስልጣኑን ሁሉም በእጃቸው አድርጎ የአንድ ሰው ፍላጎት የሚፈጸምባት ሀገር አድርገዋታልም እየተባሉ ይተቻሉ። አቶ መለስ ዜናዊ በፕሬዝዳንትነትና በጠቅላይ ሚኒስትርነት ለ21 ዓመት ከመሩ በኋላ ነሐሴ 14 ቀን 2014 ዓ.ም በብራዚል ዋና ከተማ ብራስለስ ሕክምና ላይ ያሉ በ57 ዓመታቸው አርፈዋል። የቀብራቸው ስነ ስርዓት ከ15 ቀናት በኋላ በቅድስት ሥላሴ ካቴድራል ተፈጽሟል። ህወሓት የአራት ኪሎ ገዢ በነበረበት ወቅት አደባባዮች፣ ሐውልቶች፣ ተቋማት ሁሉም በአቶ መለስ ስም ተሰይመው ነበር። የአቶ መለስ ሙት ዓመትም በአረንጓዴ አሻራ ታስቦ ይውላል። ህወሓት ከአራት ኪሎ ወደ መቀሌ እንዳፈገፈገች ግን የአቶ መለስን ስም መጥራት ፖለቲካዊ ኃጢአት ሆነም። ህወሓት ግን አሁንም በመቀሌም የአቶ መለስ ዜናዊን 10ኛ ዓመት እያከበረ እንደሚገኝ የህወሓት የውጭ ጉዳይ ኃላፊም ፕሮፌሰር ክንደያ ገብረ ሕይወት በትዊተር ገጻቸው አስፍረዋል። ህወሓት የአቶ መለስን ሙት ዓመት የሚያከብረው የትግራይን አንድነት ለአርነት በሚል መሪ ቃልም መሆኑን ተሰምቷል። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።